ሽፎን፣ አይ እኔም ብሎ ነጋዴ ሽፎኖቹ ላሳያችሁ። እውነት እዚህ ጋር ሻሾች አሉ። ሰላም ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የማዕዶት ጉራጌዋ የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ሰላማችሁ በያላችሁበት ብዝት ዝት ዝት ይበልልኝ እያልኩኝ እነሆ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ስራ ጀምረናል ጀምረናል ጀምረናል። ያዋጣናል ወይስ አያዋጣንም የሚለው አናቅም፣ ግን ስራ ጀምሬያለሁ። እሱን ላሳውቃችሁ መጥቻለሁ ማለት ነው። በትንሽ ነገር እስኪ እንሞክር ብለናል። ያው ከገባው ሳምንት ነው፣ ድምፄ ራሱ ተዘግቷል። ፊትሽ ምንድን ነው እንዳትሉ በጣም አሞኛል። እውነት ለመናገር በጣም ነው ያመመኝ። ጎሮሮዬ ታሟል፣ ጉንፋን ይዞኛል። ሆዴም አሞኝ ነበረ። እውነት ለመናገር ሆዴ ተሽሎኛል፣ አሁን ደህና ነኝ። ግን ጎሮሮዬ በጣም እያመመኝ ነው። እውነት ለመናገር አይኔ ሁላ ስብር ብሏል። አያችሁት? ተመችቶኝ ነበረው ግን አልተሳካም ማለት ነው። ለማንኛውም ስራ ጀምሬያለሁ። ምን አይነት ስራ ጀመርኩኝ፣ ምንስ አደረግኩኝ፣ ስንት ብር ጨረሰ፣ እንዴት ጀመርኩኝ የሚለው ደግሞ የምናየው ነገር ይሆናል ማለት ነው። አብራችሁኝ ሆኖ ከእናንተ ምክር አስተያየት እፈልጋለሁ። እንደዚህ ብታረጊ፣ እንዲህ ብታረጊ፣ እነዚህ የምትሉት ሀሳብ አስተያየት ካላችሁ ብትነግሩኝ የበለጠ እበረታታለሁ ማለት ነው። ከነጋ ምንም አልሸጥኩም። አዎ ከነጋ ምንም አልሸጥኩም። እሱ ትንሽ እንትን ብሎኛል፣ ግን ቸኩያለሁ። እኔም ትንሽ እስኪ ልረጋጋና ይሸጣል አይሸጥም፣ ያዋጣል አያዋጣም፣ ካላዋጣም ሌላ ስራ እንጀምራለን ማለት ነው። እና የጀመርኩት ምንድን ነው እንየው። እሺ ውዶችዬ፣ እንግዲህ የጀመርነው ስራ ምንድን ነው የሚለው እስኪ ጎብኘት ጎብኘት ላስደርጋችሁ። እዛ ጋር ከላይ እንደምታዩት እዚህ አካባቢ ጂንሶች አሉ፣ ከታች ቦርሳዎች አሉ፣ ጫማዎች አሉን። የልጅም የአዋቂም ጫማ አለ። ዋጋቸው ተመጣጣኝ ነው። እዚህ ጋር ኮስሞቲክስ ነገር አለ ማለት ነው። ሻምፖ፣ ኩል፣ የተለያዩ ነገሮች አሉ። እንዲሁም ደግሞ የጥርስ ሳሙና፣ ጸጉር ማስያዣ፣ ጫማ፣ ቦርሳዎችም ጭምር አሉ ማለት ነው። እንደምታዩት ነው። እዚህ ጋም ደግሞ ጥፍር ማስለቀቂያ፣ የጆሮ ጌጥ፣ ሻሽ፣ ቦርሳ፣ ጡት መያዣ፣ ሽቶ እንዲሁም 50 ብር አለ። ይህ ብር ተቀይሯል በነገራችን ላይ 10 ብርም አለና ይሄንን ይመስላል ማለት ነው። ውጪ ላይ ስንወጣ ደግሞ ማብራቱ ላይ ይታያችሁ ይችላል። አሁንም ያለ ማብራት ነው የምቀርጸው። ማብራት እየጠፋም ያስቸግራል አንዳንዴ፣ ግን ባለን ነው መንቀሳቀስ ማለት ነው። እሺ እዚህ ጋር ደግሞ እንደምታዩት የተለያዩ ሸሚዞች አሉ። እዚህ ጋር ደግሞ ሱሪና እንዲሁም ደግሞ እንትን ማስታወቂያ እየሰራን ነው። ቆይ ሽፎን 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 ነው የሚባለው። ሽፎን፣ አይ እኔም ብሎ ነጋዴ ሽፎኖቹ ላሳያችሁ። እውነት እዚህ ጋር ሻሾች አሉ። ይሄ ነው ሽፎን የሚባሉት። በደንብ አይታይም። እዚህ ጋር እንደምታዩት ለብሼ ደግሞ አሳያችኋለሁ ሌላ ቀን ስትፈልጉ ማለት ነው። እዚህ ጋር ሱሪዎች አሉ። እዚህ ሱሪ ያምራል። ይሄ ሱሪ ወድጀዋለሁ እኔ። እዚህ ጋር ደግሞ ሹራብ ነገር አለች፣ ጃኬት ብቻ አሪፍ ነው። መንገድ ዳር ነው። እዛ ጋር ዋና ከተማው ማለት ከተማው መውጫ ነው። እዚህ ጋር ቦርሳዎች አሉ። እንግዲህ አንድ ብለን ጀምረናል። እዚህ ጋር ጫማዎች አሉ ተደርድረዋል። ይቀረዋል ግን በደንብ በደንብ ማለት በደንብ ጽድት ማለት አለበት ብዬ አስባለሁ። እንደኔ ማለት ነው። እንደኔ ሀሳብ በደንብ ጽድት ያለ ሙልት ያለ እና ሌላ ደግሞ ያሰብኩት ምንድን ነው የአበሻ ቀሚሶችን እንትን ማለት የአበሻ ቀሚሶችን መሸጥ ማለት ነው። እና እንዴት ነኝ ልብሳችሁ ከለበሳችሁ በኋላ እዚህ ጋር ነው የምትለኩት ማለት ነው። እንዴ አያምርብኛል አያምርብኝም ብላችሁ እንትን ትላላችሁ። ውስጥ ላይ ግን እንደዚች ጓዳ ነገር አለች፣ ገብታችሁ ለክታችሁ መምጣት ትችላላችሁ ማለት ነው። እዚህ ጋም እንግዲህ ጃኬት ነገር አለ፣ ያምራል እሱም።
እንደውም ለራሴ ልልበሰው እንዴ እያልኩኝ ነው፣ በጣም ስለሚያምር እና እንትን ጥጥ ነገር አለው ውስጡና ሙቀት ይስባል ማለት ነው። እና ውዶች ይህንን ይመስላል። እንዴት አያችሁት? ይህንን የበለጠ በደንብ ቢያድግና የአበሻ ቀሚሶች ደግሞ ቢገቡበት የበለጠ የበለጠ የሚያምር ይሆናል ብዬ አስባለሁ። እዚህ ጋር ማስታወት ነገር መሆን አለበት። ለጊዜው ነው ያው ብሩ ታውቃላችሁ፣ ኑሮ ውድ ነውና፣ ይቅርታ ይቅርታ፣ የጉንፋኑ ነገር ኑሮ ውድ ነውና ለጊዜው እንደዚህ ጀምረናል። ፍጻሜው እንግዲህ እግዚአብሔር ያሳምረው ማለት ነው። እና እንዴት አያችሁት? ቀጥታ ወደ ስራ ግብት፣ የምን ወዲህ ወዲያ ማለት ነው። በቃ ወደ ስራ። ግን ምን እንደቸገረኝ ታውቃላችሁ? ስንት ብር እንደሚባል በደርዘን ነው የምትረከቡት። ከዛ እያንዳንዱ ሲሸጡት እንዴት ነው ማለት የሆነ ልምዱ ከሌላችሁ አስቸጋሪ ነው። ብቻ እግዚአብሔር ይመስገን ወደፊት አስፋፍተን እንጀምራለን። እናንተም ደግሞ የምትፈልጉት በተለይ ሽፎን፣ የሀበሻ ቀሚስ የምትፈልጉ ነገር ከሆነ እዘዙ፣ እናደርስላችኋለን ማለት ነው። በፖስታ ቤት ምናምንም እንልክላችኋለን። ከእናንተ የሚጠበቀው ማዘዝ ብቻ ነው። የሀበሻ ቀሚሶች ሲገቡ ደግሞ አሳያችኋለሁ። ለጊዜው ግን ሽፎን ነው ያለን፣ ሽፎንና ሺቲ። ሺቲ በነገራችን ላይ ብትን ሺቲ ነው ያለኝ። የት አለ መሰላችሁ? እነዚህ ሸሚዞች ናቸው። የሚያማምሩ ሸሚዞች አሉ እዚህ ጋር። ይሄ ደግሞ ሱሪ ነው። ቀደም ያያችሁት ሱሪ ነው። ይህም ሱሪ ነው። ሽቲ ያልኳችሁ ደግሞ ይሄ ነው ማለት ነው። አያችሁት? እንደዚህ ይሄ ብትን ነው፣ አሁን አሰፍታችሁ መልበስ ማለት ነው። እና እነዚህ ሽቲዎች ናቸው። እዚህ ጋር ቀደም ያያችሁት በር ላይ ያያችሁት ጃኬት ነው። ብቻ የተለያዩ ልብሶች አሉ። እነዚህ እንደ ቱታ ሳይሆን ከውስጥ የሚለበስ ማለት ነው። እዚህ ጋር ቀሚስ አለች። እንግዲህ ይህንን ይመስላል። እስኪ እንዴት አያችሁት? Comment እፈልጋለሁ። ማበረታቻ፣ ያስጠላል ምናምን እንዳትሉ፣ በርቺ፣ ጎበዝ፣ አንበሳ ነው የሚባለው። አንበሳ በርቺ፣ እንደዚህ ነው ነው የሚባለው እንጂ ያስጠላል አይባልም። ከወዲሁ ማስጠንቀቂያ። እንግዲህ ፊት ለፊታችንም አሉ ሱቆች ምናምን። ከዚህ ትንሽ ወረድ እንዳለ ደግሞ ልብስ ቤት አለ። ከኚ አጠገብ ደግሞ እዚህ ጋር እንትን አለ፣ ጸጉር ቤት አለ። የተለያዩ ሱቆች ብቻ አሉ። ቤት ኪራይ አልተከራየንም። እውነት ለመናገር ይሄ የኛ ቤት ነው፣ ቡታጀራ ማለት ነው። እና ቤት ኪራይ የለብንም። ግን ያው እስኪ እንሞክረው እንሞክረው ብለናል እንግዲህ። እና በተረፈ በዚህ ጉንፋን ድምፄ ወዳቸዋለሁ፣ አከብራቸዋለሁ። ቡታጀራ በጉንፋን ተቀብላኛለች። እንትን አዲስ አበባ ምንም አላለኝም ነበረ፣ ገጠርም ምንም አልሆንኩም። እዚህ ግን መጥቼ የሆነ ሆቴል መናፈሻ ገብተን ነበር በቀደም አይታችሁ ከሆነ፣ እና እዛ ሽንት ቤት ገባው ሸተተኝ፣ በቃ ተዘጋጋ። ዛሬ እንደውም ደህና ነኝ፣ እህቴ እንትን አደረገችልኝ። እስኪ ካሜራ ወደ እኔ ላዙራ። ብጭጭ ብያለሁ እውነት ለመናገር፣ እውነት በጣም ነው ያመመኝና አጃ በቂቤና ምን ነበረ የሰራችልኝ ገንፎ። ማታ አጃ በቂቤ ጠጥቼ ተኛው። ዛሬ በጠዋቱ ተነሳ ደግሞ ገንፎ ሰራችልኝ። ሻይ፣ ገንፎ ምናምን የተለያዩ ነገሮች እየተጠቀምኩኝ ነው። ግን በስማም ጭንቅላቴ ሊፈርስ ሊፈነዳ ነው ሊፈነዳ። እኔ ደግሞ በሽታ አልችልም። እህቴ ደግሞ በጣም ጭንቀታም ስለሆነች ዝም ዝም እያልኩኝ ነው ማለት ነው። በጣም ነው የምትጨናነቀው። የእናቴ እንትን ነው ያላትና ለዛ ብዬ ላለማስቸገር ዝም ዝም አልተኛም ብዬ ይኸው ሱቅ ከፍቻለሁ ማለት ነው። እሷ ምሳ እየሰራች ነው እንግዲህ፣ ቆጮ እየተጋገረ ነው። ከዛ ከምሳ በኋላ ደግሞ ትንሽ ዞር ዞር እንላለን። ሱቁ እንደዚህ ቀዝቀዝ ካለ ዞር ዞር ስንል ሞቅ ይላል አይደለ? ካልሆነ ይኸው እችን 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 ብዬ ነው የምሸጣቸው ያመጣኋቸው እና ወዳቸዋለሁ። Like፣ share፣ subscribe አድርጉ። ጠቁሬያለሁ እንዴ? አልጠቆርኩም። ትንሽ ጉንፋኑ አይኔ ሳይቀር አሰለለው እንጂ አልጠቆርኩም እውነት ለመናገር።
Yorran ay samale,